ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማዎታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት፣ ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። እንኳን ለአዲሱ ዓመት በሰላም በጤና አደረሶ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብንኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብንኮል application የልብ የሚያደርስ አንጀታስ። መልካም በዓል።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ።
የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ዛሬ ሞቃዲሾ ውስጥ ከሶማሊያ ውጭ ጉዳይ ሚኒስትር ጋር በቀጠናዊ ሰላምና ጸጥታ ዙሪያ መነጋገራቸውን ገለጹ። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂም የሶማሊያ መንግስት ከኢትዮጵያ ሕዝብ ጋር ምንም አይነት ጸብ እንደሌለው መግለጻቸውን የሀገሪቱ ዜና ምንጮች ዘግበዋል። ወርቅነህ ገበየሁ ወደ ሞቃዲሾ የሄዱት ውጭ ጉዳይ ሚኒስትሩ ኢትዮጵያም ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ተግባራዊ ካደረገች ሶማሊያም ለኢትዮጵያ አማጺ ኃይሎች ጦር መሳሪያ ልታስታጥቅ ትችላለች በማለት መናገራቸውን ተከትሎ ነው። ሱዳን ውስጥ ተጠልለው የሚገኙ የትግራይ ተወላጅ ስደተኞች ያሉበትን አስከፊ ሁኔታ በማስመልከት ሰላማዊ ሰልፍ ማድረጋቸው ተነገረ። ስደተኞቹ ጉዳዩ የሚመለከታቸው አካላት በአስቸኳይ ወደ ሀገራቸው እንዲመልሷቸው ጥያቄ ማቅረባቸውን የትግራይ ቴሌቪዥን ዘግቧል። በጦርነት በምትታመሰው ሱዳን በአሁኑ ወቅት ችግራቸውን የሚፈታላቸው አካል ማግኘት እንዳልቻሉም ስደተኞቹ በሰላማዊ ሰልፉ ላይ ገልጸዋል። በብዙ መቶዎች የሚቆጠሩ የትግራይ ተወላጆች ከሁመራና ወልቃይት አካባቢዎች ወደ ሱዳን የተሰደዱት የሰሜኑ ጦርነት መቀስቀሱን ተከትሎ ነበር። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳም የሱዳኑ ጦርነት ስደተኞቹ ወደሚገኙበት መጠለያ መቃረቡን በመግለጽ ፌዴራል መንግስት የትግራይ ተወላጅ ስደተኞች ከሱዳን ወደ ሀገራቸው የሚመለሱበትን ሁኔታ እንዲያመቻች ከጥቂት ሳምንታት በፊት መጠየቃቸው ይታወሳል። የነዳጅ ማደያዎች ከኔ እውቅና ውጪ መገንባታቸው ለስራዬ እንቅፋት እየሆነ ነው ሲል የነዳጅና ኢነርጂ ባለስልጣን ገለጸ። ባለስልጣን መስሪያ ቤቱ በ2017 የነዳጅ ማደያዎችን ደረጃ ለመስጠት የሚያስችል ስራ እሰራለሁ ያለ ሲሆን በዚህም ማደያዎች ሲገነቡ ማሟላት ያለባቸውን መሰረታዊ ሁኔታዎችን አስቀምጫለሁ ነው ያለው። በኢትዮጵያም አሁን ላይ ያሉት ማደያዎች ከሚያስፈልገው ብዛት በታች እንደሆኑም ነው ባለስልጣኑ የገለጸው። ችግሩን ለመፍታት ማደያዎችን መገንባት አንዱ ስራ ቢሆንም ከመገንባታቸው በፊት ባለሀብቶች ስራውን ሲያስቡ ከባለስልጣን መስሪያ ቤቱ ጋር መገናኘትና ለሚሰራው ማደያ የቅድሚያ ዳሰሳ ከማኅበሩና ከአካባቢ ጥበቃ አንጻር እንዲሁም ዲፖዎች የሚቀበሩበት ቦታ ደህንነት መጠናት እንዳለበት አሳስቧል። ጠላቶቼ ጆ ባይደንና ካማላ ሃሪስ ናቸው። የውሸት ትርክታቸው ሕይወቴን ሊያሳጣኝ ነበር። ልክ የዲሞክራሲ አደጋም ወይም እንቅፋት እንደሆንኩ አድርገው የሰጡት አስተያየት ግድያው እንዲሞከርብኝ ምክንያት ሆኗል ይላሉ። ለሁለተኛ ጊዜም ከግድያ ሙከራ ያመለጡት የሪፐብሊካን እጩ ዶናልድ ትራምፕ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ። ፕሬዝዳንት ጆ ባይደንና ምክትላቸው ካማላ ሃሪስ ግን ትራምፕ በመትረፋቸው ደስታቸውን ከመግለጽና ጥቃቱን ከማውገዝ ባለፈ እስካሁን ክፉ አልወጣቸውም። ዶናልድ ትራምፕን ሊገድል ነበር የተባለው የ58 ዓመቱ ተጠርጣሪ ራያን ዌስሊ ዛሬ ፍርድ ቤት መቅረቡ ታውቋል። አፍቃሪ ዩክሬን መሆኑ የሚነገርለት ተከሳሽ ችሎት ላይ የተለያዩ ጥያቄዎች ቀርበውለታል። በባንክ ስንት ገንዘብ አለህ ይላል አንደኛው ጥያቄ። ምንም የለኝም። ቀጠለናም በወር 3000 ዶላር እንደሚሰራም፣ ሁለት አሮጌ መኪኖች እንዳሉት አስረዳም። የቀድሞውን ፕሬዝዳንት ለመግደል ምን እንዳነሳሳው ግን የተባለ የለም። ጥፋተኝነቱ ከተረጋገጠም እስከ 15 ዓመት ጽኑ እስራት ሊፈረድበት እንደሚችል ይነገራል። ተጠርጣሪው ትራምፕን ለመግደል የታጠቀውን አውቶማቲክ ጦር መሳሪያ ሳይተኩስ እያቀባበለ ሳለ ነው የጸጥታ ኃይሎች በምድርና በሄሊኮፕተር ከበው እንደያዙት የተሰማው። ግድያውን ሊፈጽም በነበረበት የጎልፍ መጫወቻ ስፍራም ለ12 ሰዓታት ተደብቆ መቆየቱን ፖሊስ አረጋግጧል። ትራምፕ ጎልፍ የሚጫወቱበትን ሰዓት ካወቀ በኋላ። ሩሲያም በዩክሬን ላይ ወረራ መፈጸሟን ተከትሎ ስራና ቤተሰቡን ትቶ በወዶ ዘማችነት ለመሰለፍ ወደ ዩክሬን ሄዶ ነበር ይባላል። በዕድሜው ምክንያት ውድቅ ተደርጎ ተመለሰ እንጂ ዘመቻው ባይሳካለትም ታዲያም ለዩክሬን እርዳታ በማሰባሰብ ስራ ተጠምዶ መቆየቱ ይነገራል። ምናልባትም ትራምፕን ለመግደል ያነሳሳው ከፑቲን ጋር ባላቸው ወዳጅነት፣ እንዲያም ሲል ፕሬዝዳንት ሆነው ከተመረጡ አሜሪካም ለዩክሬን የምትሰጠውን ድጋፍ እንደሚያቆሙ ደጋግመው መናገራቸው ሳይሆን አይቀርም ይላሉ በርካታ ወገኖች። የጣሊያን አቃቤ ሕግ ምክትል ጠቅላይ ሚኒስትሩ ማቴዎ ሳልቪኒ ስደተኞችን ያሳፈረች መርከብ በሀገራቸው የባህር ጠረፍ ላይ እንዳትቆም በመከልከላቸው በ6 ዓመት እስራት እንዲቀጡ ጠየቀ። ሳልቪኒ በአውሮፓውያኑ 2019 ነው ስደተኞችን የያዘች መርከብ ወደ ጣሊያን ወደብ ተጠግታም እንድታራግፍ አልፈቅድም ያሉት።
ኦፕን አርምስ በተባለ የተራድኦ ድርጅት የምትንቀሳቀሰው መርከብ ስደተኞችን ጭናም ለ3 ሳምንታት ያህል ውቅያኖስ ላይ ከቆየች በኋላም በመጨረሻም በፍርድ ቤት ትዕዛዝ ላምፔዱሳ ደሴት እንድታርፍ ተደርጓል። ይህ ሲሆን የጣሊያን የሀገር ውስጥ ሚኒስትር የነበሩት ሳልቪኒ የቀረበባቸውን ክስ ያስተባብላሉ። በመጨረሻም የማይክል ጃክሰን ወንድምና ጃክሰን 5 በመባል የሚታወቀው ቡድን አባል ቲቶ ጃክሰን ከዚህ ዓለም በሞት ተለየ። የሙዚቃ ዝግጅት ለማቅረብ በቅርቡ ሙኒክ ጀርመን ነበር የተባለው ቲቶ ጃክሰን በ70 ዓመት ዕድሜው ከዚህ ዓለም በሞት ተለይቷል። እንደ አውሮፓውያኖቹ አቆጣጠር በ1964 በተመሠረተው ጃክሰን 5 ቡድን ውስጥ ቲቶ ጊታር በመጫወትና የድምፅ ተቀባይ በመሆን ይታወቃል። ማይክል ጃክሰን በ50 ዓመት ዕድሜው እንደ አውሮፓውያኖቹ አቆጣጠር በ2009 መሞቱ ይታወሳል። የጃክሰን 5 27 ዘፈኖች በአሜሪካም የምርጥ ሙዚቃ ሰንጠረዥ በአንደኝነት ተመዝግበው ይገኛሉ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። 130 ዓመታት በጽናት ታላቅ ሀገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም።
አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። የእኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን።
አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም፣ የኛ ማይክሮፋይናንስ። መልካም አዲስ። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን ማኅበር መልካም አዲስ ዓመት ይሆንላችሁ።